ዛሬ ፈንቅል ያቀረበው ትልቅ አጀንዳ አለ። ህወሓት በበረሃ እያለች በብዙ ሺህ የሚቆጠሩ የትግራይ ገበሬዎች ደርግ ደግፋችኋል፣ መሳፍንት ናችሁ፣ ህወሓትን አልደገፋችሁም ብላ ከየአካባቢው ወስዳ በባዶ ስድስት ተብሎ በሚጠራው እስር ቤት ረሽናለች። እኛም በውስጥ መስመር የተረሸኑ ሰዎች፣ የተገደሉ ሰዎች ስም ዝርዝራቸው እየደረሰን ስለሆነ ይህ ከባድ ጉዳይ ስለሆነ ወደ ፍርድ ቤት ለማቅረብ እንቅስቃሴ ጀምረናል። ይህ ጄኖሳይድ ነው፣ የዘር ማጥፋት ወንጀል ነው። በዓለም አቀፍ ሕግ መሰረት ማንኛውም ሰው ወስደህ መረሸን ትልቅ ወንጀል ነው። በኢትዮጵያ ሕገ መንግስት አንቀጽ 10ም ተቀምጠዋል። ሰብአዊ መብት፣ ማንኛውም ሰው የመኖር መብት አለው ይላል በሕገ መንግስታችን። ማንኛውም ሰው በህይወት የመኖር መብት አለው። ማንኛውም ሰው ህይወቱ ሊያጣ አይችልም። እነዚህ ገበሬዎች ግን ምንም ሳያውቁ ምንም ሳያደርጉ ትጥቅ ትግሉ አልደገፋችሁም፣ ከደርግ ጋር ግንኙነት ነበራችሁ፣ ታጋዮችን እየጠቆማችሁ አሳስራችኋል በሚል በማይረባ ምክንያት ከየቤታቸው ተወስደው ወደ 20,000 የሚጠጉ የትግራይ ተወላጆች ገበሬዎች ተውጠው ቀርተዋል። ስለዚህ እኛ ያሰብነው ምንድን ነው? እስከ ሰብአዊ መብት ኮሚሽን ኢትዮጵያ ጀምረን እስከ ዓለም አቀፍ ፍርድ ቤት ህወሓትን በዘር ማጥፋት ወንጀል ልንከሳት ማስረጃ እያሰባሰብን እንገኛለን። ለምሳሌም በእንደርታ አካባቢ፣ በወጀራትና እንደርታ አካባቢ በሕንጣሎ ወጀራት በሚባለው ወረዳ እነዚህ ሰዎች በ76 ዓመተ ምህረት ተወስደው ሳይመለሱ ቀርተዋል። አንደኛ አለቃ አብርሃ ሓጎስ ቀበሌ ማይነብሪ፣ ሁለተኛ ኣይተ ረዳኢ ሓጎስ ቀበሌ ማይነብሪ፣ ቀሺ ትካቦት ቀበሌ ማይነብሪ፣ ኣይተ ኣሰነ ኪሮስ ቀበሌ ሕዛእቲ ፈረስ፣ ኣይተ ከበደ ሓዱሽ ምጃ፣ ኣይተ ኣለሙ ጋዳ ምጃ፣ ኣይተ ኣባዲ ለገሰ ዓዲ ኣወና። እነዚህ ገበሬዎች እያረሱ እያሉ በህወሓት ታጋዮች በ1976 እንዲሁም 75፣ 74፣ ጊዜው ይለያያል። በተለያዩ ጊዜያት ከመኖሪያ አካባቢያቸውን ተወስደው የቀሩ ሰዎች ናቸው። እንግዲህ ይሰቡት፣ አንድ ፍትህ አመጣለሁ፣ ዲሞክራሲ አመጣለሁ፣ ሰዎች ቢያጠፉም በፍርድ እፈርዳለሁ የሚል ድርጅት በረሃ እያለ እነዚህ ሰዎች ያለ ጥፋታቸው ከትዳራቸው ከኑሯቸው ነጥቀው በመውሰድ ባዶ ስድስት ላይ ረሽኗቸዋል። ስለዚህ የእነዚህ ደም እየቀሰቀሰን ነው። የእነዚህ ንጹሐን ደም አያስተኛም። እውነት ለመናገር እነዚህ ገበሬዎች አባቶቻችን በህወሓት ተወስደው የተረሸኑ ናቸው። ስለዚህ እኛ ምንድን ነው ያደረግነው? እነዚህ ሰዎች መረጃ አሰባስበን ከነፎቶዋቸው አድርገን ጠበቃ በመቅጠር፣ የህግ ሙያ በመቅጠር የህወሓት አመራሮች፣ በዛን ጊዜ አመራር የነበሩ ሰዎች አሁን በህይወት አሉ። እነ ስዩም መስፍን፣ እነ ስብሐት ነጋ፣ እነ አባይ ፀሐዬ፣ እነ አባዲ ዘሞ፣ እነ ጸጋይ በርሀ ናቸው እነዚህ የሚያስፈጽሙት። አባቶቻችን ለቅመው ወስደው ባዶ ስድስት ላይ ያስቀሯቸው። ስለዚህ ይህ ወደ ህግ አቅርበን ጄኖሳይድ በዘር ማጥፋት ወንጀል እንዲከሰሱ ለማድረግ አስበናልና የትግራይ ተወላጆች ስፔሻሊ ደግሞ አባቶቻችሁ የተነጠቃችሁ ወጣቶች፣ ያለ አባት ያደጋችሁ፣ በመከራ ያደጋችሁ ልጆች አሁን በህይወት አላችሁ። እንዲህ ወጥታችሁ መናገር ብትፈሩም በውስጥ መስመር መረጃው ለእኛ ስጡን። አሁን እነዚህ ያነበብኳቸው በውስጥ መስመር የተሰጡን መረጃዎች ናቸው። እነዚህ ሁሉ እነ አለቃ አብርሃ፣ ረዳኢ ሓጎስ፣ ትካቦት፣ ኣሰነ ኪሮስ፣ ከበደ ሓዱሽ፣ ኣለሙ ጋዳ፣ ኣባዲ ለገሰ የሚባሉት እነዚህ በውስጥ መስመር የተሰጡን ስለሆነ እናንተም መቼ ዓመተ ምህረት እንደተወሰዱ፣ ምን ብለው እንደወሰዷቸው፣ ለምንስ አልተመለሱም፣ ጠየቃችሁ ወይ? ለምሳሌ እኔ አባቴ እንደዚህ ቢጠፋ ጠይቃለሁ። አባቴ የት ሄደ? ህፃን ኑሬ ብሆንም ለእናቴ ጠይቃታለሁ።
እንግዲህ በአባቴ ስም ነው የምጠራው። የአለቃ አብርሃ ልጆች አሁን አላችሁ፣ እናውቃለን። አንደኛውም እንዲያውም የአባይ ወልድ ሹፌር ነው። የሚገርማችሁ ነገር ለአባቱ ገድለው ለእሱ ሹፌር አደረጉት። ስለዚህ ቤተሰቦች ባላችሁ በአጠቃላይ ያላችሁ ቤተሰቦች ጠይቃችኋል ወይ? እኔ ስለ ቤተሰቤን የማሳወቅ ግዴታ የማወቅ መብት አለኝ። ስለዚህ መቼ ዓመተ ምህረት እንደተወሰዱ፣ ማን ነው የወሰዳቸው፣ የወሰዳቸው ይታወቃል። የት ነው ያስገቧቸው? ለምን አልተመለሱም? በእነዚህስ ጠይቃችኋል ወይ? ጠይቃችሁስ ምን አይነት ምላሽ ተሰጣችሁ? የሚል ሙሉ መረጃ በውስጥ መስመር ማለትም በፈንቅል አመራር ብቻ፣ ሌላም እንዳታምኑ። ፈንቅል አመራር ለእኔ አንድ፣ ሁለተኛ ለመለስ ብስራት፣ ሶስተኛ ለጥላሁን አረፈ፣ አራተኛ ለሀፍቱ ሐዱሽ፣ አምስተኛ ለሚኪ ተስፋይ፣ ስድስተኛ ለወዲ ሻምበል፣ ሰባተኛ ለይስሐቅ ወልዳይ። ለእነዚህ የፈንቅል አመራሮች በውስጥ መስመር እንድትሰጡን በዚህ አጋጣሚ እንጠይቃለን። እኛም ይህ ጉዳይ ቀላል ስላልሆነ በእርግጠኝነት እነዚህ ወሮበላዎች፣ እነዚህ ገዳዮች፣ እነዚህ ጨፍጫፎች የአባቶቻችን ደም ጠጥተው ስለማይቀሩ ወደ ሕግ ለማቅረብ ቃል እንገባለን። በህይወት እያሉ ትክክለኛ ቅጣታቸውን እንዲያገኙ የበኩላችን ድርሻ እንወጣለን። ፈንቅል ብዙ አጀንዳዎች ይዞ፣ ባይዘወይ በዚህ ጉዳይ የሓየሎም ኣርኣያ ጉዳይ በሁለት ነው። ሌላ ጉዳይም አለ። የሓየሎም ገዳዮች፣ የበርሀ ሻዕብያ ገዳዮች፣ የኪሮስ አለማየሁ ገዳዮች፣ የተኽሉ ዓዋዝ ገዳዮች፣ የተዳሰ በጋ ገዳዮች፣ የዓይነታ ገዳዮች እንዲሁም በህወሓት አመራር ላይ ሆነው ከህወሓት በሀሳብ ስለተለያዩ በረሃ እየተገደሉ እንዲሁም ከደርግ ውድቀት በኋላ የተገደሉ ሰዎችም አሉ። እነዚህ ገበሬዎች ናቸው በብዛት። ትጥቅ ትግሉ አልደገፋችሁም፣ ጠቁማችኋል፣ ደርግ ደግፋችኋል በሚል ሰበብ የተገደሉ ናቸው። ሌላ ደግሞ አለ። ለምሳሌ እንደ ሀየሎም አርአያ አገዳደል እስካሁን አይታወቅም። ኤርትራዊ የገደለው አሉን፣ አየን፣ ከዛ በኋላ ወጣ ምናምን፣ በቃ እንደዚህ ነው። በሚዲያ አልታየም። ኪሮስ አለማየሁም እንደዚህ ነው። ባይገርማችሁ፣ ባይዘወይ የትግራይ ተወላጆች ስለ ኪሮስ አለማየሁ ግድያ የተጻፈ መጽሐፍ አለ፣ አንብቡት። አንድ ጋዜጠኛ የጻፈው አለ። ዶክተሩ ምንድን ነው ያለው መጨረሻ ላይ ስለ አገዳደሉ? የኪሮስ አለማየሁ አገዳደል በከፍተኛ መርዝ ተመርዞ እንደተገደለ፣ በመርዝ እንደተገደለ። ሌላው በርሀ ሻዕብያ ነው። ጀነራል በርሀ ሻዕብያም ከመለስ ጋር በባድመ ጦርነት ጊዜ በነበረው ልዩነት መሰረት በጠረጴዛ ዙሪያ መፍታት ሲያቅተው መለስ ሚስቱን ገደለችው ብሎ ነው ክንፈ ያስገደለው። የሚገርማችሁ ነገር ተገደለ። ከዛ በኋላ ቤት ሲታይ ምን ብለው አስወሩለት? ሚስቱ ከሌላ ሴት ጋር አገኘችው። እሰቡት፣ ከሌላ ሴት ጋር አገኘችውና ገደለችው። እርስ በርሳቸው ተገዳደሉ። ሌላም አለ፣ ተኹለ ሐዋዝ በጣም ጀግና፣ የህወሓት የስለያ ክንፍ የሚመራ የነበረ፣ እነ ስብሐት ነጋ እነ መለስ ዜናዊን በግልጽ የሚተች የነበረ፣ ወደ ደርግ ሊሄድ ነው ብለው አውቀው ገደሉ። ታደሰ ባጋ የሚባል ጅግና ታጋይም ነበረ። ስለዚህ እነዚህም አጣርተን ወደ ፍርድ ቤት እንወስደዋለን። ዋናው ስራችን ህወሓትን የፈጸመው ወንጀል ማጋለጥ ነው። አባቶቻችን ተበልተው አይቀሩም። የአባቶቻችን ደም ደመ ከልብ ሆኖ ፈሶ አይቀርም። እነዚህ ምስኪኖች ከእርሻቸው፣ ከሚወዱት ትዳራቸው፣ ከልጆቻቸው ለይተው በመውሰድ ባዶ 6 በሚባል የእስር ቤት፣ የህወሓት እስር ቤት ተረሽነው የቀሩ ናቸው። በዚህ አጋጣሚ ባይዘወይ በህይወት ያላችሁ ከህወሓት የተለያያችሁ ሰዎችም በዚህ አጋጣሚ ጥሪዬን አቀርባለሁ። ለምሳሌ ሚስጥር ታውቃላችሁ። አሁን ከህወሓት አንጻር ነው ያላችሁ፣ የህወሓት ተቃዋሚ ሆናችኋል። ይህ ታሪክ ግን በደንብ አድርጋችሁ ጠንቅቃችሁ ታውቃላችሁ። እነ ገብሩ አስራት፣ እነ አረጋሽ አዳነ፣ እነ አውዓሎም ወልዱ፣ እነ ጻድቃን፣ እነ አበበ ተክለ ሃይማኖት ጆቤ፣ እናንተም ኃላፊነት አላችሁ። አባቶቻችን ከየት ተወስደው የት እንደተረሸኑ ለምን እንዳልተመለሱ በደንብ ጠንቅቃችሁ ታውቃላችሁ። እንዲያውም አስገደ ገብረስላሴ በዚህ አጋጣሚ ላመሰግን እወዳለሁ። ጋህዲ በሚባለው መጽሐፉ ህወሓት ሲሰራው የነበረ ግፍ አጋልጠዋል። ስለሚያቅ፣ ነባር ታጋይ ስለሆነ፣ የህወሓት ሚስጥር ጠንቅቆ ስለሚያቅ ታጋይ አስገደ ገብረስላሴ የህወሓት ጉድ አጋልጠዋል። እናንተ በህይወት ያላችሁ የቀድሞ የህወሓት አመራራችሁም ለህሊናችሁ ለትግራይ ህዝብ ስትሉ ህወሓቶችን የሰሩት ወንጀል ጠንቅቃችሁ ስለምታውቁት ምስክርነት ሆናችሁ እንድትቀርቡ እኛ በምንመሰርተው ክስ ምስክር ከሆናችሁ እውነት እውነት እላችኋለሁ የትግራይ ህዝብ ይቅርታ ይላችኋል። እናንተም ባይዘወይ በዛ ስርዓት ላይ ተካፋይ ናችሁ። ይቅርታ ብላችኋል። አሁን ወጥታችኋል። ምንም አያዝባችሁም። አሁን ግን ሙሉ እንዲሆን እናንተም መረጃ እንድትተባበሩን፣ መረጃ እንድትተባበሩን ጥሪ ለማቅረብ ነው። ውድ ኢትዮጵያውያንም ስሙት፣ ይህ ጉድ ገና እንቀጥልበታለን። የተረሸኑ ሰዎች ፎቶ አለን። በየቀኑ አምስት አምስት ሰዎች እንለጥፋለን። የት እንደተወሰዱ፣ ማን እንደወሰዳቸው፣ የት እንደተረሸኑ የሚል መረጃ ሙሉ አለን። ኢትዮጵያውያንም በምናደርገው ትግል በፋይናንስ፣ በሞራል፣ በሁሉ አግዙን፣ ከጎናችን ሁኑ። የህግ ባለሙያዎች በዚህ አጋጣሚ ጥሪዬን አቀርባለሁ። ህሊና ያላችሁ የህግ ባለሙያዎች ይህ ጉዳይ ለህግ ስለሚመለከት እንዴት ማድረግ እንዳለብን፣ ክሱ እንዴት እንደሚመሰረት ምክር እንፈልጋለንና ምክራችሁ እንዳይለየን። በእርግጠኝነት የህወሓት ወንጀለኛ አመራሮች ወደ ፍርድ ቀርበው የፈጸሙት ወንጀል ዋጋቸውን የሚያገኙበት ቀን ቅርብ አይደለም። ፈንቅል ያሸንፋል፣ ፈንቅል ያሸንፋል፣ ፈንቅል ያሸንፋል። ንሕና ንስዕር፣ ንሕና ንስዕር። ደም ወለድና ደም ከንቱ ኮይኑ ኣይቀርን። ደም ወለድና ከንቱ ኮይኑ ኣይቀርን። ደም ወለድና ከንቱ ኮይኑ ኣይቀርን።